ክፍለ ከተማ በተለያዩ ዝግጅቶች እየተከበረ ነው። የአከባበር ስርዓቱን እየተከታተለች የምትገኘው ባልደረባችን ሩዝሊን መሐመድ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ሩዝሊን፣ እንደምን ውለሻል? አከባበሩን እንዴት ተመለከትሽው? ምን አይነት ድባብ አለው?
አመሰግናለሁ ኢየሩስ። እንደምን ውለሻል? እንደምን ዋላችሁ ተመልካቾቻችን። ዛሬ እንግዲህ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን አዲስ አበባ ከተማ በተለያዩ መርሃ ግብሮች እያከበረች መሆኑ ይታወቃል። ከዚህም ውስጥ አንዱ እንግዲህ የኮልፌ ቀራኒዮ ክፍለ ከተማ ከህዳር ወር ጀምሮ በተለያዩ መርሃ ግብሮች የብሔር ብሔረሰብ ቀንን በተለያዩ ነገሮች ሲያከብር እንደነበረ አስታውቋል። ዛሬ እንግዲህ የማጠቃለያ ፕሮግራሙን በክፍለ ከተማው ቅጥር ግቢ ውስጥ እያካሄደ ነው የሚገኘው። በዚህ መርሃ ግብር ላይ እንግዲህ የአዲስ አበባ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቀድር እንዲሁም ደግሞ የክፍለ ከተማው ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸውን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች፣ የክፍለ ከተማዋ ነዋሪዎች እንዲሁም ደግሞ ከተለያዩ ብሔር ብሔረሰብ የተውጣጡ ዜጎች እዚህ ቦታ ላይ የብሔር ብሔረሰብ በዓሎችን እያከበሩ ይገኛሉ። እንግዲህ በመድረኩ የተገኙት የአዲስ አበባ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቀድር የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። እንግዲህ በመልእክታቸውም የብሔር ብሔረሰቦች ቀን መከበር ከጀመረ ሰዓት ጀምሮ ብሔሮች የተለያዩ የሚጠይቋቸው ጥያቄዎች እየተመለሱ ያሉበት ሁኔታ እንዳለ አንስተዋል። ነገር ግን ባለፉት 5 ዓመታት ውስጥ ብሔር ብሔረሰቦች ሲያነሷቸው የነበሩ የማንነት፣ የእኩል ተጠቃሚነት ጥያቄዎች በፍትሐዊነት የተመለሱበትና ከሌሎቹ ጋር እኩል ተጠቃሚ መሆን የቻሉበት ሂደትን መፍጠር የተቻለ የመንግስት ስርዓት ያለበት ሂደትን መኖሩን አንስተዋል ማለት ነው። እንዲሁም ብሔሮች በአሁን ሰዓት በጥቃቅን ወይም ደግሞ በትናንሽ ሰዎች የሚነሱ አለመግባባቶችን ለመፍታት እንዲሁም ደግሞ በብሔሮች መካከል የሚነሱ ግጭቶችን ተጠቅመው ሀገሪቷን ወደ ሌላ ደረጃ ለማድረስ እየጣሩ የሚገኙ አካላትን እንዲህ ባማረና በተሰባሰበ ሁኔታ ላይ ብሔሮች አንድ ሆነው ያንን ነገር መመከት እንደሚገባቸው በመድረኩ አንስተዋል። እንግዲህ በክፍለ ከተማው ቅጥር ግቢ ውስጥ የተለያዩ ብሔሮች አልባሳቶቻቸውን እንዲሁም ደግሞ ባህላዊ ምግቦቻቸውን፣ ጭፈራቸውን አዘጋጅተው እርስ በርስ እየተዋወቁ እንዲሁም ደግሞ የአካባቢው ማህበረሰብም እየመጣ እየጎበኘ እያየ ያለበት ሂደት አይተናል ማለት ነው። እንዲሁም ደግሞ ወይዘሮ ቡዜናን ጨምሮ የተለያዩ የመንግስት የስራ ኃላፊዎችም የእንኳን አደረሳችሁ መልእክታቸውን እየተዘዋወሩ ለሁሉም ብሔሮች ያደረሱበትና ባህላቸውንም የተተዋወቁበት ሂደት እንዳለ ለመመልከት የቻልኩበት ሁኔታ አለ። በዚህ ቦታ ላይ እንግዲህ የተለያዩ ብሔሮችን ለማነጋገር ሞክሬ ነበረ። እንደነ ትግራይ፣ እንደነ ሐረሪ እንዲሁም ደግሞ በዓሉን በ19ኛውን የብሔር ብሔረሰቦች ቀንን የምታስተናግደው የአርባ ምንጭ ከተማ የደቡብ ክልል ብሔሮችንም ለማነጋገር ሞክሬ ነበረ። እጅግ በጣም ደስተኛ ናቸው። እንደዚህ በተለይ አዲስ አበባ ከተማ የሁሉም ብሔር ብሔረሰቦች መገኛ እንደመሆኗ መጠን በዓሉን እንደዚህ በአማረ ሁኔታ ማክበራቸው፣ አንዱ ለአንዱ ማስተዋወቁ እጅግ በጣም ደስተኛ መሆናቸውን አንስተዋል። አንድነታችን ፍቅራችን ነው የሚያምርብን፣ ይህን ነገር ማስቀጠል ይኖርብናል የሚል ሀሳብንም አንስተውልኛል። የክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸውም እሳቸውም በክፍለ ከተማው የሚገኙ ብሔሮችን እኩል ተጠቃሚነት ለማድረግ የተለያዩ የልማት ስራዎች ጭምር እየተሰሩ መሆናቸውና በዛም ውጤቶች እየመጡ መሆናቸውን አንስተዋል። ለብሔር ብሔረሰቦች ቀንም እየተዘዋወሩ እሳቸውም እንኳን አደረሳችሁ መልእክታቸውን ያስተላለፉበት ሁኔታ አለ። በአሁኑ ሰዓት እንግዲህ በኮልፌ ቀራኒዮ ክፍለ ከተማ ቅጥር ግቢ ውስጥ ትንሿን ኢትዮጵያን ማየት የቻልንበት ሂደት አለ። ያ ነገርም ተጠናክሮ የቀጠለበት ሁኔታ አለ። አልባሳቶች፣ ምግቦች፣ የተለያዩ ጭፈራዎች ደስ በሚል ሁኔታ ክፍለ ከተማ ውስጥ የተስተናገዱበት ሁኔታ እንዳለ ለመመልከት የቻልኩበት ሁኔታ አለ። ኢየሩስ።
አመሰግናለሁ ባልደረባችን ሩዝሊን መሐመድ በቀጥታ መስመራችን ላይ ተገኝተሽ መረጃዎቹን ስላካፈልሽን መልካም ቀን ይሁንልሽ።